አያትሽን ጥለሻት ስለመጣሽ ምን ተሰምቶሻል?
አባትሽ ሄዷል እንዴ ምናምን ሲሉኝ አዝን ነበረ።
ባይሳካ ኖሮ፣ አኪያ እዚህ ባትመጣ ኖሮ ምን ነበር ሀሳብህ ለልጅ?
ሀገር መግባት።
እንግዲህ ዛሬ ራሳችሁን የምታስተዋውቁት YouTube አስተዋውቁ።
ሰላም ሰላም፣ የ YouTube ተከታታዮቻችን እንዴት ናችሁ? ዛሬ እኔና አባቴ ቀርበናል። ሁላችሁም ሰላም ናችሁ? ሰላም ሰላም ብያለሁ።
እሺ፣ እንግዲህ የባለፈው ጥያቄ እኔ ጠያቂ ሆኜ እነሱ መላሽ ሆነው የነበረውን ቆይታ አይታችኋል። ዛሬ ደግሞ በተራ እኔ በእሷ መቀመጫ እሷ በእኔ መቀመጫ ሆና እንግዲህ ልጠይቅ ነው። እስቲ መልካም ቆይታ ይኖራችኋል ብለን እናስባለን። ወደ ጥያቄሽ መሄድ ትችያለሽ።
እሺ፣ እንኳን ራሳችሁን አስታውቃችሁ ወደ YouTube channel በሰላም መጣችሁ። እንዴት ናችሁ?
ደህና ነን።
ደህና ነን።
አብራችሁ ቁጭ ብላችሁ ቪዲዮ ስለሰራችሁ ስላየኋችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል። እንግዲህ
እሺ፣ መጀመሪያ ከቴዲ ነው ጥያቄው የምጀምረው። በህይወትክ ላይ በጣም ተደሰትኩ የምትለው አንድ፣ በቃ በዚህ ቀን በጣም ተደስቻለሁ የምትለውን አንድ ነገር ንገረኝ።
አንድ ልጅ የወለድኩ ሰዓት፣ የወለድሽልኝ ሰዓት።
የወለድኩ ሰዓት።
ያው ወልደናል ነው የሚባለው። የዛን ጊዜ የማላውቀው ስሜት ነው። የመጀመሪያ ልጅ ስታገኝ በቃ የማይገለጽ ውስጣዊ ደስታ ነበር የተሰማኝ በሰዓቱ ማለት ነው።
ደግሞ ወደ አኪያ እገባለሁ። አኪያ፣ እንዴት ነሽ?
ደህና።
ተመችቶሻል ሀገሩ?
ይመስገን። ጥሩ ነው።
እየተመቸሽ ነው? እሺ፣ ወደ አንቺ ስመጣ
እውነቱን ተናገር።
እየተመቸሽ ነው? አልተመቸሽም?
ሙቀቱ ነው ያልተመቸኝ።
በስሙኒ ኮካ እየጠጣ ኢትዮጵያ ታውቂዋለሽ ያለውን ነገር።
እሺ፣ አሁን ጥያቄ ምንድን ነው? አያትሽን ጥለሻት ስለመጣሽ ምን ተሰምቶሻል?
እዚህም ደስታ ነው፣ እዛም ደስታ ነው። እንዴት ልመለስ ታዲያ?
ማለት አሁን ጥለሻት ስለተሰማሽ ምን ተሰማሽ ውስጥሽ? ጥለሻት ስለመጣሽ።
ከእሷ መለየት ትንሽ ይከብድ ነበር የዛን ሰዓት፣ ግን ከእናንተ ጋር መኖር ስለፈለኩ ነው የመጣሁት። ደስ ብሎኝ ነው የመጣሁት። ግን አያቴ ላለመለየት እፈልግ ነበር። የእናንተ ናፍቆት ስላለኝ መጣሁ ፈልጌ ማለት ነው።
ጎበዝ። እሺ ቴዲ፣ ትዝ ይልክ እንደሆነ አኪያን ለመውለድ በጣም ብዙ ጭቅጭቅ fight ነበረ እና አሁን ለሷ ንገራት ብል፣ ለምን እንዳልፈለክ የዛኔ መውለድ እንዳልፈለክ ንገራት ብል ምን ብለህ ትመልሳለህ?
አይሽ ልታጣላ
ላጣላችሁ ሳይሆን አይ፣ አሁን አኪያ እሱ እንድታውቂ ስለምፈልግ ነው።
ከተወለደች በኋላ።
ምን?
ብዙ ሰዎች ለመውለድ ሲያስቡ የሆነ ነገር ጭንቅላታቸው ውስጥ ይመጣል እና ያን ነገር እሱ ነበረበት የዛ ሰዓት፣ እኔ ካልወለድን እሱ እንደዚህ፣ እኔ ካልወለድን በጣም ጭቅጭቅ ውስጥ ነበር። ከዛ በኋላ ነው ያመነበት እና ይሄን ነገር ቢያንስ ለእሷም ለሌላውም ትምህርት ይሆናል፣ እንደሚያልፍ ያልፏል፣ አሁን አይተከዋል ለማለት ፈልጌ ነው።
ያው እንግዲህ ሰው በህይወቱ አንድ ነገር ሲያመጣ፣ ራሱን ሲተካ መቼም የሆነ ነገር ዝግጅት ያስፈልገዋል። ስለዚህ ያን በማሰብ አንቺ በሰዓቱ እሷን ላርግዝ ስትለኝ እኔ አይሆንም ብዬ ተከላክዬ ነበር። ለምን ምንም ያው ከቤተሰብ ጋር ብንሆንም የራስ ነገር ያስፈልጋል። የራስ መተዳደሪያ፣ የራስ የሆነ ነገር ያስፈልጋል። እና ያው እሱ ነገር ስለሌለ ትንሽ ተቃውሞ ነው እና ሌላ የተለየ ነገር
አሁንስ ምን ተሰማ እንዲህ አብራችሁ ቁጭ ብላችሁ ስታያት ሲያልፍ?
ያው አምሳልሽን ማየት መልካም ነው። አምሳልሽ የሆነ ድሮ ወልጄ የምትይው ነገር ቀርቦ እውን ሆኖ ደግሞ ያኔ በፊት የነበረውን ሀሳብሽን እዚህ ጋር እንትን ብለሽ አብረሽ እያወራሽ አብረሽ ያለውን ነገር እየተካፈልሽ ያው እንደ አባት እየተቆጣው እሷም ደግሞ እንደ ልጅ እየሰማች እንግዲህ መሄዱ ጥሩ ነው። ሀሳቡ እውነት ሆኖ ወርዶ እየኖር ነው።
የግትርነት ለዚህ ይጠቅማል። ሶስተኛ ጥያቄ ወደ አንቺ ነው የምመጣው። አባትሽ ስንት ዓመት አብረሽ ቆይተሻል? እና እስከ 7 ዓመት አብሮሽ ቆይቷል። እና ከ7 ዓመት በኋላ ግን ሲለይሽ ምን ተሰማሽ?
በጣም ሀዘኔታ ተሰምቶኛል። 7 ዓመት እኔም እኮ አላወቅኩም ነበር መሄዱን። እናንተ ናችሁ የነገራችሁኝ። ከዛ እሱ ሲሄድ እመጣለሁ ብሎ ነው የሄደው ጻድቃንን። እኔ ግን አውቄያለሁ፣ እንዳትነግሪያት ብላችሁኝ። ከዛ አያቴ እንትን ቁም ሳጥኑን ክፍት ስታደርገው ልብሱ የለም፣ ማንጠልጠያው ብቻ ነው ያለው። አለቀሰች። የዛን ሰዓት በጣም አለቀሰች። ለምን ቻው ሳይለኝ ሄደ ስትል አይዞሽ እሱ እኮ ሊሰራ ነው የሄደው አልኳት። ከዛ ተረጋጋች። እኔም ስታለቅስ ተሰምቶኝ አልቅሼ ነበረ።
ምን አልሻት በዛ ሰዓት?
በዛ ሰዓት አይዞሽ እማዬ እኔ ያለሁልሽ አልኳት። እሱ ለምን ቻው ብሎኝ አልሄደም ስትለኝ አይ ስራ ሊሰራ ነው የሄደው አልኳት። አይዞሽ አይዞሽ በርቺ አልኳት። እኔ ያለሁልሽ ደግሞ አልኳት።
እሺ፣ አሁን ወደ አራተኛው ጥያቄ ወደ ቴቴ ወደ አንተ ነው የምመጣው። አኪያ ምን ሆና ማየት ትፈልጋለህ? ያው የኔን ተናግሬያለሁ። አንተስ በአንተ በኩል?
እኔ በይበልጥ መንፈሳዊነቱ አስቀድማ በመንፈሳዊነቷ ውስጥ ገብታ ከፍ ያለ ቦታ ላይ ብትደርስ፣ ሃይማኖቷን አክባሪ ሆና በሃይማኖቷ የመጀመሪያ ምኞቴ እሱ ነው። ምክንያቱም ሰው ከዓለማዊው ይልቅ መንፈሳዊው ዘለቄታዊ ሕይወት መስተካከል መልካም ነገር ስለሆነ መጀመሪያ ሃይማኖታዊውን በመንፈሳዊው ከፍ ብላ ማየት ነው እንደ መጀመሪያ ስኬት የምቆጥረው በህይወቷ። ሁለተኛ ካልሽ ደግሞ በዓለማዊ ሁኔታ ደግሞ እሷ በመረጠችው ስራ ዘርፍ ላይ ተሰማርታ ማየቱ ደስ ይለኛል።
እሺ፣ አሁን ደግሞ ወደ አኪያ ተመልሻለሁ። ጥሎሽ ከሄደ በኋላ ያው ትምህርት ማሪ ነበረ እና ትምህርት በመንገድ ላይም ሊሆን ይችላል፣ በክፍልም ወይ በሆነ ቦታ ላይ አባቴ ቢኖር ነው ብለሽ አስበሽ ታውቂ ነበር? እንዴት በምን?
ልጆቹ አባትሽ ሄዷል እንዴ ምናምን ሲሉኝ አዝን ነበረ።
ለምን?
አንቺ ራሱ የዛ ዕለት ሐሙስ ዕለት ልትሄጂ ስትይ እዛ ትምህርት ቤት እያለቀስኩ ነበር አልኩት። ትምህርት ሁሉ አስጠልቶ ነበር እዛ ዕለት አንቺ ልትሄጂ ስለነበረ ማለት
ያኔ አሁን ላመጣሽ ስል ነው የበፊቱ?
አሁን የመጣው ጊዜ የዛን ጊዜ ሳይሳካልኝ ከዛ ትምህርት ቤት ሳለቅስ አይተው ምን ሆነሽ ነው ምናምን ነው። አይ እናቴ ልትሄድ ነው ከእህቴ ጋር ነው የምኖረው አልኳት። ከዛ ይዞሽ ምናምን ብለው ማልቀሴን ወደ ሌላ ቀየሩት። ነይ እንጫወት ብለው አጽናናኝ።
አባት ስለሄደሽ ምን ተሰማሽ?
ስለሄደ ሌላ መንገድ ላይ ሰዎቹ አባት እናት ሲያጫውቷቸው አዝን ነበር የዛን ዕለት እና አባቴ ስለሄደ አጠገቤ ቢኖር ኖሮ ጥሩ ነበረ፣ አብረን እንሆን ነበር ብዬ ያሰብኩበት ሰዓት አለ።
እሺ፣ አሁን ወደ ቴዲ የመጨረሻ ጥያቄ ነው የምሄደው። እንጂ ሆነ እንጂ ባይሳካ ነው አኪያ እዚህ ባትመጣ ነው ሆነ እንጂ ግን ባይሳካ ነው አኪያ እዚህ ባትመጣ ነው አንተ ምን ነበር ሀሳብህ ለልጅ?
ሀገር መግባት ምንም ሀሳብ የለኝም። ምክንያቱም በአያት እጅ ሲያድግና እንደ ወላጅ ደግሞ ሆነሽ ስታሳድጊ የተለያየ ነው ስሜቱ። አያቶች ትንሽ ያቀብጣሉ ለነገሮች ያው እንዳይ የማቀማጠል ነገር ስላለ እንትን ይላል። እኔ ደግሞ እዚህ በመምጣቴ ብዙ ነገሮች ተበላሽተዋል። የእሷ እዛ በነበራት ነገር የትምህርት ሁኔታ አንድ፣ ሁለት ደግሞ ያልሆኑ ባህሪያቶች መምጣቶች ነበሩ። ስለዚህ ያን ነገር እኔ እዛ ብሆን ኖሮ ይስተካከሉ ነበር። እንደ አባትነት የሚጠበቅብኝን ነገር መወጣት ስላለብኝ እሷን አስቀድሜ ጠቅልዬ ይገባ ነበር። ለምን አንድ ልጅ ከወለድሽ በኋላ ኃላፊነቱን ወስደሽ ቢያንስ የራሱን ድርሻ የሚወጣበት ደረጃ እስኪደርስ የአንቺን ኃላፊነት መወጣት አለብሽ። ስለዚህ ያን ኃላፊነት ለመወጣት ደግሞ ግዴታ የአንቺ እገዛ ያስፈልጋል። እገዛው ደግሞ የሚኖረው አጠገብ ሆነሽ ሲሆን መልካም ነው። በርቀትና አጠገብ የተለያዩ ናቸው። ስለዚህ ያን ነገር እወስን ነበር፣ በህይወቴ አደርገውም ነበር ይህ ነገር ባይስተካከል።
እሺ፣ የመጨረሻ ጥያቄ ላኪያ፣ አሁን እዚህ መተሻል ፈጣሪ ፈቅዶ ምን እየተሰማሽ ነው? እናት አባትሽ ካጠገብሽ ስላሉ
ደስ ይላል።
ደስታ ይሰማሻል? ይሄ ነገር እንኳን ተሳካ ብለሽ ታውቂያለሽ?
ከእናንተ ጋር መኖር ስለምፈልግ እዛ አያቴ እንዴት ትል ነበረ፣ የእነሱ ናፍቆት ስላለሽ ይኸው ቀጭጨሽ ቀረሽ ትለኛለች።
አሁንስ ወፈርሽ እንዴ?
እነሱን አይተሽ ስለማታውቂ ትለኛለች። አንድ እናትና አባትሽ በሰላም ከወሰዱሽ ደህና ትሆኛለሽ ትለኛለች።
እሺ፣ አባትና ልጅ አመሰግናለሁ ጥያቄያችሁን በስነ ስርዓት ስለመለሳችሁ።
እኛም እናመሰግናለን። እንግዲህ በሚቀጥለው ደግሞ
በሌላ ቪዲዮ እስከምንገናኝ
እኔ አኪያ ነኝ፣ እሱ ቴዎድሮስ ነው።
ጠያቂዋ
ጠያቂዋ ደግሞ ሂዋን
እናትሽ
ማሚ ናት።
ወይዘሪት ማሚ ሂዋን ወይ
ወይዘሪት ወይዘሮ ነች። ወለደች እኮ አንቺ።
ወይዘሮ ሔዋን።
አግብታለች፣ ወልዳለች። ወይዘሮ ትባል።
አሳልፈው እና አኪያ ቴዎድሮስ ቴዲ
እሺ።
ነበር።
እናመሰግናለን።
እናመሰግናለን።
Bye።
ደህና ሁኑ።